ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ ፕሪምየር ሊግ 15ኛ ሳምንት መቀለ 70 እንደርታ ድል ቀንቶታል። ከኢትዮ ኤሌክትሪክ ጋር ጨዋታውን ያከናወነው መቀለ 70 እንደርታ 1-0 በመርታት ድል አስመዝግቧል። የክለቡን ብቸኛ የማሸነፊያ ጎል ቤንጃሚን ኮቴ ከመረብ ማሳረፍም ችሏል። ውጤቱን ተከትሎ በዓመቱ አራተኛ ድሉን ያስመዘገበው መቀለ 70 እንደርታ በ18 ነጥብ 11ኛ ደረጃ ላይ ሲቀመጥ፣ ኢትዮ ኤሌክትሪክ በ15 ነጥብ 13ኛ ደረጃ ላይ ይገኛል። በኢትዮጵያ ፕሪምየር ሊግ ሌላኛው መርሃ ግብር ወላይታ ድቻ ከሲዳማ ቡና ጋር ነጥብ ተጋርተዋል። ሁለቱ ክለቦች ያለምንም ግብ 0-0 በመለያየት ነጥብ ተጋርተው ወጥተዋል። ውጤቱን ተከትሎ ወላይታ ድቻ በ20 ነጥብ ስድስተኛ ደረጃ ላይ ሲቀመጥ፣ ሲዳማ ቡና በ19 ነጥብ 10ኛ ላይ ይገኛል። ሁለት ተጠባቂ መርሃ ግብሮች ዛሬም በሊጉ ሲደረጉ 9 ሰዓት ላይ ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ እንዲሁም 12 ሰዓት ላይ ባህር ዳር ከተማ ከኢትዮጵያ መድን ጋር ይጫወታሉ። በሳምንቱ የመጨረሻ ቀናት በተካሄዱ የአትሌቲክስ ውድድሮች ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በሂውስተን ማራቶን በሴቶች እንዲሁም በተመሳሳይ በግማሽ ማራቶንም ኢትዮጵያውያን አሸንፈዋል። አዲስ የሺዋስ ተጨማሪ አለው።
የኢትዮጵያውያን አትሌቶች በሳምንቱ የመጨረሻ ቀናት በተደረጉ የአትሌቲክስ ውድድሮች ድል አድርገዋል። በሂውስተን፣ ሙምባይና ዶሃ ማራቶኖች እንዲሁም በሳንታ ፖላና ሂውስተን ግማሽ ማራቶን ኢትዮጵያውያኑ ካሸነፉባቸው መካከል ናቸው። በአሜሪካ ሂውስተን በተደረገው 51ኛው የሂውስተን ማራቶን በሴቶች ኩሜሽ ሲጫላ ውድድሩን በበላይነት አጠናቃለች። የ29 ዓመቷ አትሌት ርቀቱን ለማጠናቀቅ 2 ሰዓት ከ20 ደቂቃ ከ42 ወስዶባታል። ጽጌ ኃይለስላሴ ሶስተኛ ደረጃን ይዛ ስታጠናቀቅ አና ዲባባ 2 ሰዓት ከ26 ከ49 በሆነ ሰዓት አራተኛ ደረጃን ይዛ ፈጽማለች። በወንዶች አሰፋ ተፈራ 2 ከ09 ከ52 በሆነ ሰዓት ስድስተኛ እንዲሁም ባይልኝ ተሻገር 14ተኛ ደረጃን ይዘዋል። በተመሳሳይ በዚሁ አሜሪካ በተደረገው የሂውስተን ግማሽ ማራቶን በወንዶች አዲሱ ጎበና፣ በሴቶች ደግሞ ስንታየው ጌታቸው አሸንፈዋል። አትሌት አዲሱ ጎበና ርቀቱን ለማጠናቀቅ 59 ደቂቃ ከ17 ሰከንድ ፈጅቶበታል። የ20 ዓመቱ አትሌት ባሳለፍነው ዓመት የዱባይ ማራቶንን አሸናፊ እንደነበርም አይዘነጋም። በውድድሩ የተካፈለው ጀማል ይመር አራተኛ ደረጃን ይዞ ሲያጠናቀቅ አቤ ጋሻውንና ታዶ አባተ 20ና 30 ደረጃን በመያዝ አጠናቀዋል። በሴቶች ስንታየው ጌታቸው ውድድሯን በአንደኝነት ፈጽማለች። የቶሮንቶ ማራቶን አሸናፊዋ ቡዜ ድሪባ 1 ከ06 ከ48 በሆነ ሰዓት ሶስተኛ ወጥታለች። በስፔን ሳንታ ፖላ ግማሽ ማራቶንም ቅዱሳን አለማና ሙላት ተክሌ በሴቶች ተከታትለው በመግባት ውድድሩን በበላይነት አጠናቀዋል። በህንድ በተደረገው 19ኛው የሙምባይ ማራቶን በሁለቱም ጾታ የኤርትራውያንና የኬንያውያን አትሌቶች የበላይነት ታይቶበታል። በወንዶች ብርሃኔ ተስፋዬና መርሃዊ ከሰተ ከኤርትራ ተከታትለው በመግባት አሸንፈዋል። ኢትዮጵያዊ ተስፋዬ ደመቀ 2 ከ11 ከ56 በሆነ ሰዓት ሶስተኛ ወጥቷል። አብዲ ፉፋና ለሚ ብርሃኑ አምስተኛና ስድስተኛ ደረጃን ሲይዙ ከማል ሁሴን ዘጠነኛ በመውጣት ርቀቱን አጠናቋል። በሴቶች ኢትዮጵያዊቷ መዲማ ደሜ ሶስተኛ ወጥታለች። በውድድሩ የተሳተፉት ሌሎች አትሌቶች ከ6 እስከ 10 እንዲሁም ከ13 እስከ 15 ያለውን ደረጃ በመያዝ አጠናቀዋል። በተመሳሳይ በኳታር በተካሄደው የዶሃ ማራቶንም ኢትዮጵያውያኑ ሴት አትሌቶች ከ1 እስከ 6 ያለውን ደረጃ ይዘው በበላይነት አጠናቀዋል። እታለማው ስንታየው፣ ሙሉ ሀብት ጸጋና ዝናሽ ሰንበት ከ1 እስከ 3 ያለውን ደረጃ ሲይዙ በወንዶች ባለው ይሁን ሁለተኛ ወጥቷል።
ከውጭ በእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ማንቸስተር ዩናይትድ በብራይተን ሲሸነፍ ቶተንሃምን በኤቨርተን ተረቷል። ማንቸስተር ሲቲ በበኩሉ በሰፊ የግብ ልዩነት ሲያሸንፍ ኖቲንግሃም ፎረስትም ትናንት ድል የቀናው ቡድን ሆኗል። መሰረት ተስፋዬ ጨዋታዎቹን እንደሚከተለው ተመልክታቸዋለች።
22ኛ ሳምንቱ ላይ በሚገኘው የእንግሊዝ ፕሪምየር ሊግ ትላንት አራት መርሃ ግብሮች ተከናውነዋል። በተለያዩ ስታዲየሞች በተደረጉ አራት ጨዋታዎችም 20 ግቦች ከመረብ ሲያርፉ ማንቸስተር ሲቲ ኢፕስዊች ታውንን 6-0 የረታበት ጨዋታ በርካታ ግቦች የተቆጠሩበት መርሃ ግብር ሆኗል። በኦልድትራፎርድ ስታዲየም በደረጃ ሰንጠረዡ ወገብ ላይ የሚገኘውን ብራይተን ሆቭ አልቢዮንን የገጠመው ማንቸስተር ዩናይትድ የ3-1 ሽንፈት ገጥሞታል። ማንቸስተር ዩናይትድ በውድድር ዓመቱ ካደረጋቸው 22 የፕሪምየር ሊግ ጨዋታዎች የትላንቱን ጨዋታ ጨምሮ 10ኛ ሽንፈቱን ለማስመዝገብም ተገዷል። ሚንቴህ ሚቱማና ሩተር የብራይተን ሆቭ አልቢዮንን የማሸነፊያ ግቦች ሲያስቆጥሩ ብሩኖ ፈርናንዴዝ ደግሞ ማንቸስተር ዩናይትድን ከሽንፈት ያልታደገች ግብ ያስቆጠረ ተጫዋች ሆኗል። ማንቸስተር ዩናይትድ በሊጉ ካደረጋቸው ያለፉት አምስት ጨዋታዎች በአንዱ ብቻ ያሸነፈ ሲሆን በሶስቱ ተሸንፎ በአንድ ጨዋታ ደግሞ አቻ ወጥቷል። የቡድኑ አሰልጣኝ ሩበን አሞሪም ዩናይትድን እየመሩ ካደረጓቸው 11 የሊግ ጨዋታዎች በስድስቱ ተሸንፈው ቡድኑ በ26 ነጥብ 13ኛ ደረጃ ላይ ይገኛል። ከወራጅ ቀጠና በ10 ነጥቦች ብቻ የራቀው ዩናይትድ በታሪክ ደካማው ቡድን ሆኗል ሲሉ አሰልጣኝ ሩበን አሞሪም ከጨዋታው በኋላ ተናግረዋል። በሌላ ጨዋታ ወደ ጉዲሰን ፓርክ ስታዲየም አቅንቶ ኤቨርተንን የገጠመው ቶትናም ሆትስፐር 3-2 ተሸንፎ ተከታታይ ሶስተኛ የፕሪሚየር ሊግ ሽንፈቱን አስመዝግቧል። ቶትናም በጨዋታው የመጀመሪያ አጋማሽ ሶስት ግቦች የተቆጠሩበት ሲሆን ከረፍት መልስ ሁለት ግቦችን ቢያስቆጥርም ከሽንፈት ግን መዳን አልቻለም። ዶሚኒክ ካልቨርት ልዊን፣ ንዲያይና ግሬይ በራሱ መረብ ላይ የመርሲሳይዱን ክለብ ኤቨርተንን የድል ግቦች ሲያስቆጥሩ ዲያን ክሎዞቭስኪና ሪቻርልሰን ደግሞ የስፐርሶቹን የማስተዛዘኛ ግቦች አስቆጥረዋል። ከሜዳው ውጪ በወራጅ ቀጠና ውስጥ የሚገኘውን ኢፕስዊች ታውንን የገጠመው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከረዥም ወራት በኋላ በሰፊ የግብ ልዩነት አሸንፏል። የፔፕ ጋርዲዮላ ቡድን ስድስት ግቦችን አዝንቦ ባሸነፈበት ጨዋታ እንግሊዛዊ ተጫዋች ፊል ፎደን ለማንቸስተር ሲቲ ሁለት ግቦችን አስቆጥሯል። ኤርሊንግ ብራውት ሃላንድ፣ ጀሬሚ ዶኩ፣ ማቴዎ ኮቫሲች እና ጀምስ ማካቴ ቀሪዎቹን የሲቲ ግቦች አስቆጥረዋል። ማንቸስተር ሲቲ ድሉን ተከትሎ በ38 ነጥብ ደረጃውን ወደ 4 በጊዜያዊነት ማሻሻል ችሏል። በሲቲ ግራውንድ ስታዲየም ከሳውዝሃምፕተን ጋር የተጫወተው የውድድር ዓመቱ ክስተት ኖቲንግሃም ፎረስትም 3-2 አሸንፎ ወደ ድል ተመልሷል። አንደርሰን፣ ካሎም ሁድሰን ኦዶይ እና ክሪስ ውድ የፎረስትን የድል ግቦች ያስቆጠሩ ተጫዋቾችም ሆነዋል። በአሰልጣኝ ኑኖ ኤስፒሪቶ ሳንቶ የሚመራው ኖቲንግሃም ፎረስት ማሸነፉን ተከትሎ ነጥቡን ከአርሰናል ጋር እኩል 44 ሲያደርስ በግብ ክፍያ ተበልጦም ሶስተኛ ደረጃ ላይ መቀመጥ ችሏል።
በስፔን ላሊጋ ሪያል ማድሪድ ላስ ፓልማስን በማሸነፍ የላሊጋው መሪ ሆነ። በ20ኛው ሳምንት የሊጉ መርሃ ግብር ትናንት በሳንቲያጎ በርናቦ ላስ ፓልማስን ያስተናገደው ሪያል ማድሪድ 4-1 በሆነ ውጤት በማሸነፍ የላሊጋው አራተኛ ተከታታይ ድሉን አስመዝግቧል። ፋቢዮ ሲልቫ ገና በጨዋታው የመጀመሪያ ደቂቃ ላይ ጎል አስቆጥሮ ላስ ፓልማስን መሪ ቢያደርግም ወደ ቀደመ አቋሙ የተመለሰ የሚገኘው ኪሊያን ኤምባፔ ሁለት እንዲሁም ብራሂም ዲያዝ እና ሮድሪጎ ተጨማሪ ጎሎችን አስቆጥረው ሎስ ብላንኮቹን ዳግም ወደ ላሊጋው መሪነት መልሰዋል። ትናንት ሁለት ጎሎችን ያስቆጠረው ኪሊያን ኤምባፔ በላሊጋው 12 ጎሎች ላይ በመድረስ ከሮበርት ሌቫንዶስኪ በአራት ጎሎች አንሶ ሁለተኛ የሊጉ ጎል አስቆጣሪ ሆኖ ቀጥሏል። ከውጤቱ በኋላ ሪያል ማድሪድ ነጥቡን 46 በማድረስ በዚህ ሳምንት ሽንፈት ያስተናገደው አትሌቲኮ ማድሪድን በልጦ የሊጉ መሪነት ቦታ ላይ ተቀምጧል። በሌሎች የትናንት ጨዋታዎች አትሌቲክ ቢልባኦ ከሜዳ ውጭ ሴልታ ቪጎን 2-1 ሲያሸንፍ፣ ቫሌንሺያ ሪያል ሶሲዳድን 1-0 በሆነ ውጤት መርታት ችሏል። ኦሳሱናና ሪዮ ቫይካኖ 1-1 በሆነ አቻ ውጤት ተለያይተዋል። የ21ኛ ሳምንት ጨዋታዎችን እያስተናገደ ባለው የጣሊያን ሴሬ ኢንተር ሚላን ኢምፖሊን በማሸነፍ ከመሪው ቡድን ጋር ያለውን የነጥብ ልዩነት አጥብቧል። ኔራዙሪዎቹ በሜዳቸው 3-1 ባሸነፉበት ጨዋታ ላውታሮ ማርቲኔዝ፣ ዴንስል ደምፍሪስ እና ማርከስ ቱራም የድል ግቦችን አስቆጥሯል። ሆላንዳዊ መስመር ተከላካይ በአምስት ጨዋታዎች አራተኛ ጎሉን በማስቆጠር በድንቅ ብቃቱ ቀጥሏል። ኢንተር ሚላን ትናንት ማሸነፉን ተከትሎ አንድ ተስተካካይ ጨዋታ እያለው ከመሪው ናፖሊ ጋር ያለውን የነጥብ ልዩነት ወደ 3 አጥቧል። በሌሎች ጨዋታዎች ላትዚዮ ከሜዳ ውጪ ሄላስ ቬሮናን 3-0 ሲያሸንፍ ሊቼን ያስተናገደው ካግሊያሪ 4-1 በሆነ ውጤት ረትቷል። ፊዮረንቲና ከቶሪኖ እንዲሁም ፓርማ ከቬኔዚያ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ዛሬ የሳምንቱ የመጨረሻ ጨዋታ በአንድ መርሃ ግብር ሲደረግ ኮሞ በሜዳው ከዩዲኔዜ ጋር መርሃ ግብራቸውን ያከናውናሉ። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮች አብቅተዋል። ከደቂቃዎች በኋላ 7 ሰዓት ላይ በኢቲቪ መዝናኛ ሌሎች ጉዳዮችን አካተን እንጠብቃችኋለን። ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮቻችን ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።